ረመድና ብዙ እህቶች አይጠነቀቁም። ብቻቸውን የሚሰሩ፣ ብዙ ቤተሰቦች የሚያስተዳድሩ በመዋከብ የተነሳ፣ በስራ ጫና የተነሳ እንደዚህ የጋለው መጥበሻ ላይ፣ ጋለው ሞቀው መጥበሻ ላይ ዘይት ሲያረጉበት ቦግ ነው የሚለው። ቦግ ብሎ ወይ ፊታችሁ ላይ ሊያርፍ ይችላል፣ ወይም ወደ ላይ ወደ ጣራ ሊሄድ ይችላል። በጣም ነው የሚያስደነግጠው። ደግሞ እኔም ስለደረሰብኝ ነው ማለት ነው። ሞቀው ብረት ድስት ላይ ከፍቼ፣ ጋዙን ከፍቼ ብረት ድስቱን ሙቋል፣ በጣም ሙቋል ማለት ነው። እየተዋከብኩኝ ነበረ፣ ስራ ላይ ነበርኩኝና ዘይቱን ስጨምርበት ጭጭጭጭ ብሎ እንዳለ ቦግ አለ። ግን እዛው በረደ። ብረት ድስቱ ትልቅ ነበርና እዛው በቃ በረደ። እንትን ቀነስኩት፣ ጋዙን ቶሎ ብዬ ቀነስኩት ማለት ነው። ያ የሌለኔ የደነገኩት እኔ ላይ ግን ምንም አላደረስበት። ጭርጭጭ ዘይቱ ተረጫጭና አንድ ቦግ አለ ወደ ላይ እና ድንጋጤ ልነግራችሁ አልችልም። ወላሂ ለአዚም በጣም ነው የደነገኩት። በቃ እኔ ተበላሸሁ፣ ቤቱ ተያያዘ እንዳለ ድንብርብር ነው። በቃ በድንጋጤ ሁሉ አይኔን ሁሉ ነው ጭልም ያደረገኝ ማለት ነው። እና ይችል ሳያት ትዝ አለኝ፣ የሰራሁት ስራ ትዝ አለኝ ማለት ነው። እና አሁን ረመዳን ነው፣ ስራ ይበዛል። በተለይ በተለይ ብቻችሁን የምትሰሩ፣ እንግዲህ የሚመጣ ብዙ ቤተሰብ ያለው፣ እውነት ለመናገር ቀኑ ሙሉ ጊዜው ሰዓቱ አይጠቅምም፣ ምንም አይጠቅማችሁም ማለት ነው። አንዱን ሰራ ነው ስትሉ፣ አንዱን ሰራ ነው ስትሉ፣ የሚጠባበሱ ነገሮች ደግሞ እንዳይቀዘቅዙ ወደ አዛን ገረብ ሲል እንጠብሰዋለን ምናምን በማለት ሰዓት አይበቃችሁም እና ወደዛ ወደዚህ በመዋከብ የሚጠባበሱ ነገሮች መጥበሻውን አግላችሁ ዘይት የምትጨምሩ ከሆነ ልክ እንደዚህ ቦግ ይላል ማለት ነው። አሁን የ comment ኡ ምን አለ? ምን ሲሆን ነው እንደዚህ የሚሆነው? ምን ሲሆን ነው እንደዚህ ቦግ የሚለው? ምን ሲሆን ነው እያሉ በጣም ያልገባቸው ልጆች አሉ። ይቺ ልጅቷ መልሰዋለች ማለት ነው። ሞቀው እቃ ላይ ዘይት ስጨምሩ አሁን እኔ ልክ እኔ እንዳልኳችሁ ወይም እንትኑ ምንድን ነው መጥበሻው ውሃ ምናምን ካለው እና መጥበሻው በጣም ተጋለ ዘይት ስጨምሩበት በቃ እንደዚህ ነው፣ በቃ ቦግ ነው የሚለው። በጣም ነው የሚያስደነግጠው። እውነት ለመናገር ማስደንገጡት ተውትና ፊት ላይ ወደ ፊት ላይ ነው የሚመጣው። ቦግ ብሎ ዘይቱ ምናምን ይረጫጫል ማለት ነው። እና የዛን ቀን እውነት ለመናገር በጣም ነው የደነገጥኩት። በቃ በጣም እውነት ፊቴ የተበላሸ፣ ተያያዘ ቤቱ ግን ወዲያው እየተረጫጨ፣ ዘይቱ እየተረጫጨ ጋዙን ስቀንሰው ጸጥ አለ ማለት ነው። እና ዘይቱ ራሱ ከጥቅም ውጭ ሆኖ ቀርንቶ ከጥቅም ውጭ ሆኖ ደፋው ቀርንተው ማለት ነው። ሌላ ሽታ መጣ። እና በጣም አሁን ረመዳን ላይ እህቶች፣ አንዳንድ እህቶች እንደዚህ ተመዋከብ የተነሳ ጌማ ሲጠብሱ፣ ሰንቡሳ ሲጠብሱ፣ እውነት ለመናገር ዘይት እጃቸው ላይ ምናምን ጠብ ብሎ ሊጎዱ በቃ የሚያቃጥላቸው አሉ። እውነት ሚዲያ ላይ ስለማይወጡ ነው እንጂ በጣም እንደዚህ የሚጎዱ እህቶች አሉ። በተለይ በተለይ እነዚህ አዲስ የሚመጡት ሰራተኞች ማለት ነው። አዲስ የሚመጡት መዳም ጉዳዩዋ እንደዚህ አሳይታ ምናምን ለሽ ትላለች፣ ራሷ ትተኛለች። እና ሰዓት ደረሰ አልደረሰ በመጨናነቅ እንደዚህ አይነት አደጋ ሊከሰት ይችላል ማለት ነው። አሁን ይቺ በድብቅ ካሜራ ነው እንግዲህ የቀረጸቻት እያሉ ነው። በድብቅ ካሜራ እየቀረጿት ሴት አረቦች ለቀዋት በጣም comment ላይ እየሳቁ ነበረ ማለት ነው። በጣም comment ላይ እየሳቁ ነበረ። አረ ሴትየዋ ናት የለቀቀቻት ማለት ነው። እና በድብቅ ካሜራ እንደዚህ ኩሽና ሊቀር ምን እንደምትሰሩ፣ ምን እንደሚካሄድ ምናምን ምናምን ሁለ ነገሩን ሊያዩዋችሁ ይችላሉ ማለት ነው። እንዴት እንደምትሰሩ፣ ጓንት ለብሳችኋል አልለበሳችሁም፣ እንዴት እንደምትሰሩ ሊከታተሏችሁ ይችላሉ ማለት ነው። እና ከፈጣሪ በታች ራሳችሁን ጠብቁ። በተለይ በተለይ ጋዝ ከፍታችሁ እንደዚህ ወደ ወደ ስትዋከቡ ጋዝ ከፍታችሁ የምትተው ከሆነ፣ እንደዚህ ደግሞ ዘይት ላይ ብቻ እዚህ ጋዝ ላይ ያለ ነገሮች፣ ሲሊንደር ላይ ያለ ነገሮች በጣም ጥንቃቄ ማድረግ አለባችሁ ማለት ነው። ሰርታችሁ ስትጨርሱ check ማድረግ አለባችሁ። ጋዙን አጥፍታችሁታል አላጠፋችሁትም። ዘይት ደግሞ በቃ እንደዚህ የጋለ ዘይት ወደዛ ወደዚህ አታንፈቁ፣ እዛው ነበረበት ላይ ሲበርድ ወደ ነበረበት ማንጣት ማለት ነው። እና ብዙውን እንግዲህ እኔ አልመክራችሁም፣ ያው ለማስጠንቀቂያ ያክል ነው እንደዚህ የምንለቀው። አንዳንዶች አሉ ለጥንቃቄ ያክል ነው ማለት ነው። እና ውድ እህቶቼ ረመዳን እናንተም ሳትጎዱ እየበላችሁ እየጠጣችሁ ከእንደዚህ አይነት አደጋ ፈጣሪ ይጠብቃችሁ። እየበላችሁ እየጠጣችሁ ራሳችሁን ጠብቁ ማለት ነው። ረመዳን ላይ እንግዲህ ይከብዳል። ከሌሎቹ ወራቶች እንግዲህ የታወቀ ነው። ረመዳን ትንሽ ስራ ሁሉ ይከብዳል። ድካም አለ፣ ምን አለ፣ በዛ ላይ ራሳችሁን ልዘነጉ ትችላላችሁ እና ጥንቃቄ ማድረግ አለባችሁ ማለት ነው። እና ይሄ ዘይቱ እንደዚህ ሲሆን ትዝ ብሎኝ ነው እውነት ለመናገር ቪዲዮ የሰራሁት፣ የራሴ ስራ ትዝ ብሎኝ ማለት ነው። እና የዛን ሰዓት እኔ የደነገኩት ድንጋጤ እውነት አያድርስ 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 ማለት ነው። እንዴት እንደደነገጥኩኝ አይኔ ሁሉ ነው የጨለመብኝና አልሐምዱሊላህ ምንም አልሆንኩኝም። እና ልጅቷ ራሱ ጎበዝ ናት። ላይ እንትኑን ጋዝ ትንፋሽ የሚያወጣውን ጋዝ ምግብ ስንሰራ ትንፋሽን የሚመጣውን ያንን ቶሎ ብላ ከፍታ ነው እንትን ያለችው።